የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ያደርጉት እንደሚችሉ ምንም የሚያጠራጥር።
ህወሓት የጥፋት ዓላማውን ይዞ በድጋሚ በህዝብ ማዕበል ተመልሷል። ታዲያ በማዕበል ህፃናትን ከፊት እየደረደሩ እንደ ጋሻ በማድረግ መዋጋት ዛሬም የደገመው ሲሆን በትንሹ የስትራቴጂ ለውጥ ማድረጉን በሰሞኑ የቆቦ ላይ ጦርነት ታይቷል። ህወሓት በቀደመው የወሎና አፋር ወረራው ተመቶ የወጣበትን ላለመድገም ቢያንስ ጊዜ ለመግዛት አልሞ ነው የመጣው። የጀርባ ደጀኑን ቆራርጦ በየመንገዱ አመድ አድርጎ ያስቀረውን የድሮን ምት ለማምለጥ ልዩ ስልጠና ለታጣቂው ሰጥቷል። ከሸዋሮቢት እስከ አላማጣ ተሳዶ የተመለሰበትን ሽንፈት ለማዘግየትም ሁለት አማራጭ ዘይዷል። ከድሮን የመሸሽ ብልሃቱ ሜዳውን ትቶ ተራራውን ብቻ የሙጥኝ ማለቱ ነው። ታዲያ በመንግስት በኩልም ህወሓት በቀደመ ጦርነቱ ጥምር ኃይሉን የፈተነ ማዕበል አሁን ልዩ ስትራቴጂና መልስ ተዘጋጅቶለታል። መቼም ጦርነትም ህይወት እየገበሩም ቢሆን ከስህተት መማር ያለ ነው። ህወሓት ከድሮን የሚሸሽበትንና የህዝብ ማዕበሉ ገላጣ ሜዳ ላይ አውጥቶ በቀላሉ ማለቅን ከባለፈው ጦርነት አሻሽሏል። አሁን እንደ በፊቱ እየሮጡ እያቋረጡ ወደ ከተማ መሮጥም እንደማያዋጣ ቀደም ሲል የደረሰበት መቆራረጥ ትምህርት ሆኖታል። 50 የሆኑ ከተማ መግባት ምን እንደሚያስከትል ጠንቅቆ ተረድቷል። ከባለፈው አሻሽሎ ያመጣው ስትራቴጂም አለው። የማሸበር ፕሮፓጋንዳው ማለታችን ነው። እሱ እንዳለ ነው። ታዲያ በዚህ የተነሳ የሰሞኑ ተኩስ የድሮኖች ሚና የቀድሞውን ያህል አይደለም። ስላለውና ክትትሉ የተመረጠ ቦታ ላይ ልክክ ብሎ የሚገጥም ምት ማሳረፉ እንዳለ ቢሆንም ህወሓት ከድሮን ሽሽት የተራራ ሩጫ ትንሽ እፎይታ የሰጠው ቢመስልም ሌላ ያላሰበው ካርድ ከኢትዮጵያ መከላከያ ተመዞበታል። ህወሓትን ተራራ ላይ መንጠላጠል እንዳያዋጣው ያደረገ የቀድሞ አንበሳ አግስቶ ተነሳ ያስባለው የሱ 27 ጠላፊ አደገኛ ጀት ምልሰት ነው። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ከሰሞኑ የአየር ኃይሉ ጀብድ አስገራሚ ነው። ከተቀመጠበት የተቀሰቀሰው ጀትም በአየር የበላይነት ሰማዩን እያረሰ በጦርነቱ ቀዳሚ መሳሪያ ሆኗል። ይህ ጀት የኢትዮጵያን ድንበር አቋርጦ የመጣውን የሱዳን አንቶኖቭ 26 ፍጻሜንም ወደ አመድነት የቀየረ ነው። የኢትዮጵያ ጠላት የሆኑ ተንታኞች ጭምር ተገደው ምስክርነት የሰጡት የዚህ ጀት ስራ በዛሬው ጥንቅራችን ይተነተናል። ለተመረጡ መረጃዎች ሰሞነኛ ሰምታችኋልን ምርጫዎ ያድርጉ። በወሳኝ ጊዜ የተነሳው አንበሳ ሱ 27 ፍጹም የአየር የበላይነት አቅም በቅድሚያ እንመልከት። ጠላት የመሰከረለትን የሰሞኑን ጀብዱን ደግሞ ቀጥለን እንቃኛለን። ቅርብ ጊዜ የወጣ ዘገባ ስለዚህ ተዋጊ ጀት ሲናገር በሁለቱም ወገን የሚዋጋ የራሽያ ጀት ሲል ገልጾታል። 6 ወር ባለፈው የዩክሬን ጦርነት ራሽያና ዩክሬን ሁለቱ በዚህ ጀት አየር ላይ ተናንቀዋል። መቼም ራሽያዎች በገዛ ስሪታቸው በገዛ ምርታቸው አሳር መብላታቸው ሳያናዳቸው አይቀርም። ዩክሬን ላለፉት 35 ዓመታት የአየር ክልሏን ከራሽያ ጭምር ተከላክላ ያቆየችው በዚህ ሱ 27 ፍላንከር ጀት ነበር። የጀቱን አደገኝነት የተረዳው ኔቶ The Flanker የሚል ስም ሰጥቶታል። በአሜሪካ የኳስ ጨዋታ ወይንም American football በሚሰኘው ጨዋታ የተቀናቃኝ መስመርን በታትኖ የሚወጣ፣ የሚመጣውን የሌላ ቡድን ተጫዋች ከግቡ እንዳይደርስ ጠልፎና መክቶ የሚጥል፣ ኢላማው ጋር ሳይደርስ ባለበት ለሚያስቀር ተጫዋች የሚሰጥ መጠሪያ ነው። ታዲያ እንደ አውሮፓውያን አቆጣጠር 1989 በፓሪስ የአየር ትዕይንት ላይ ለመጀመሪያ ጊዜ የቀረበውን ሱ 27 ብቃት፣ ቅልጥፍናና አቅም የተመለከተው ኔቶ The Flanker የሚል ስም ሰጥቶታል። በአየር ትዕይንቱ ላይ የሙከራ አብራሪው የነበረው ቪክቶር ፑጋቼቭ በዛ የተሰበሰበውን ተመልካች አፍ ያስከፈተ የጀቱን ችሎታ አሳይቶ ነበር። በዓለም ጥቂት ተዋጊ ጀቶች ብቻ የሚችሉት ኮብራ የተሰኘ እንቅስቃሴ አየር ላይ ያደርጋል። ኮብራ ተብሎ የሚጠራው የእባብ አይነት ሊናደፍ ሲል አንገቱን ቀና ቀጥ አድርጎ የሚያደርገው ማስፈራሪያ አይነት ነው። ጀቱ ኮብራ የታጠፈ አንገቱ እንደሚናደፍ እጥፍ ብሎ ይታያል። ታዲያ ይሄ ጀት የአየር የበላይነት ያላበሱት በርካታ ብቃቶች አሉት። 300 ኪሎ ግራም የሚመዝን ሲሆን በአንድ ፓይለት ብቻ የሚመራ፣ ርዝመቱ 21 ሜትር፣ መሬት ላይ ሲሆን ከፍታው 5.91 ሜትር ይሆናል። ቻይና የዚህ ስሪት 500 ብዛት የያዘች ሀገር ስትሆን የራሽያ መከላከያ ይህንን በመቶዎች ቁጥር አሁንም በስፋት ይጠቀምበታል።
ጀቱ 33 ሚሜ ጥይት የሚተፋ ጠመንጃ ሲኖረው በአንድ ሙሌት ከ150 በላይ ዙር መተኮስ ይችላል። አየር ለአየር ቀርቦ ሲዋጋ ከ300 ሜትር እስከ 20 ኪሎ ሜትር ማጥቃት ብቃቱ ነው። ክንፎቹ ድረስ በተዘረጋው ሰፊው አካሉ ከ100 እስከ 150 ኪሎ ግራም የሚመዝኑ ከ10 በላይ ከባድና ቀላል ሚሳኤሎችን ይታጠቃል። የራሱ ራዳር ሲኖረው በሙቀት ልኬት የሚሰራው ራዳሩ ከ500 ሜትር እስከ 60 ኪሎ ሜትር በዙሪያ ያለን አውሮፕላንም ሆነ ሚሳኤል ቀድሞ መለየት ይችላል። የተሻሻለው ስሪቱ በሙቀትና ሌዘር የሚመራ የሚሳኤል ተኩስ ማድረግ የሚችል ሲሆን በተለይ በምድር ባለ ኢላማ በከፍተኛ ስፍራዎች ያሉትን ሲመታ አይምርም። ከድሮን ሽሽት ተራራ ላይ ለመንጠላጠል የሚንቀሳቀሰው የህወሓት ኃይል ጉድ የሚሰራበት አቅሙም ይሄ ነው። ጀቱ በዋናነት ግን የአየር ለአየር ውጊያ አድራጊ፣ በጠላት ላይ የአየር የበላይነት ፈጣሪ ጀት ነው። ስለ አውሮፕላኑ ብቃት ይህንን ካልን ከሰሞኑ መትቶ ስለጣለው የሱዳን አንቶኖቭና በጠላት የተረጋገጠውን መረጃ እናክል። አንድ አይሁዳዊ የወታደራዊ ጉዳይ ተንታኝ ኢትዮጵያን ጥምድ አድርጎ የውሸት መረጃ ሲያሰራጭ ይታወቃል። ይህ ሰው ታዲያ ራሱ ባደረገው ግምገማ ከሰሞኑ የተመታው የሱዳን አንቶኖቭ እንዴት እንደሆነ ሳይወድ በግዱ ምስክርነት ሰጥቷል። ሱ 27 አንቶኖቭ 26ን ወደ ኢትዮጵያ ግዛት ገብቶ ለማረፍ ሲያኮበኩብ ነው እንደመታውም መረጃው የተጋለጠው። ታዲያ የተንታኙን መረጃ ከእንግሊዝኛ ወደ አማርኛ በመመለስ የራሱን ማጣራት አድርጎ መረጃውን ያወጣው እውቁ ጋዜጠኛ የአባይ ተከራካሪያችን ስሌማን አባይ ነው። ለመረጃው ጋዜጠኛውን እያመሰገንን በጉዳዩ ያሰፈረውን እንዲህ እናጋራ። የኢትዮጵያ አየር ኃይል ሰሞነኛ ጀብዱ እጅግ ያስገርማል። አየር ኃይላችን በእርምጃው ያወደመው በተከለከለ የአየር ክልል የገባውን አንቶኖቭ ብቻ አልነበረም። ይልቁንም ይልማ መርዳሳ ሲናገሩት የነበረውን ቃል በተግባር ያሳየ መሆኑ አንዱ ስኬት ሆኖ ተገኝቷል። ሌላው ደግሞ እርምጃውን በተመለከተ የቀረበው ሪፖርትን ምልኡነት ማስመስከሩ ነበር። ይህን ያልኩት ለህወሓት ወግኖ ከኢትዮጵያ መከላከያ አካሄድ የሚጻረር ሪፖርት የበረራ tracking ተንታኝ የሆነው አይሁዳዊ በጀነራል ይልማ የቀረበው ሪፖርት ላይ የእውነታ መፋለስ ለማግኘት የተጓዘበት ርቀት ፍሬ አልባ ሆኖ ሪፖርቱን ለማረጋገጥ መገደዱን መታዘባችን ነው። አይሁዳዊው የበረራ tracking ተንታኙ የትግራይ ጦርነት ከተቀሰቀሰ ጀምሮ ያሰራጫቸውን ጸረ ኢትዮጵያ አካሄዶችን ለማስታወስ ያህል በህዳር 7 2013፣ በህዳር 22 2013 እና በታህሳስ 12 2013 የሳተላይት ግብዓቶች አገኘሁ በማለት በአሰብ የኢማራት አየር ማረፊያ ብዙ እንቅስቃሴዎች እየተካሄዱ መሆናቸውንና ይህም በህወሓት ላይ ለታሰበ እርምጃ ዝግጅት ነው ሲል ለዓለም አቀፉ ማህበረሰብ ያደረሰው መረጃ ተጠቃሽ ነው። ሌላው ደግሞ አሜሪካ ማዕቀብ የጣለችበት የኢራኑ ቃሽ ፋርስ አየር ከአዲስ አበባው የቦሌ አውሮፕላን ጣቢያ ሲነሳ ለሁለተኛ ጊዜ ተመላክቷል ሲል ያሳያቸው ፎቶዎች ተጠቃሽ ናቸው። ይህ በስም ገርጂዮን የሚባለው አይሁዳዊ ታዲያ ረቡዕ ነሐሴ 25 2022 የኢትዮጵያ አየር ኃይል በሰሜናዊ የኢትዮጵያ አየር ክልል የገባውን አንቶኖቭ AN 26 አውሮፕላን መትቶ መጣሉን ገልጿል ካለ በኋላ ይህን ሪፖርት ለማጣጣል በርካታ የትንተና አገልግሎቶችን ተግባራዊ ለማድረግ ነበር የሞከረው። በትንተና ውስጥ ጀነራል ይልማ መርዳሳ የሰጡትን ሪፖርት እንደሚከተለው አውስቷል። በ August 25 2022 ከሱዳን የተነሳ ወደ ኢትዮጵያ አየር ክልል ሲገባ የኢትዮጵያ ሲቪልና ወታደራዊ ራዳሮች አንቶኖቭ AN 26 ከበረራ ነፃ በተባለው ቦታ የገባና የተፈቀደለት መስመር ያልተከለከለ መሆኑን አረጋገጡ። የአውሮፕላኑ ምንነትና መዳረሻ በኢትዮጵያ አየር ኃይል እውቅና የሌለው ነበር። የኢትዮጵያ አየር ኃይል ለሱክሆይ ሱ 27 የቤት ስራ ሰጠ። የአንቶኖቭ አብራሪዎች እንዲመለሱ ቢጠየቁም አላደረጉትም። በመጨረሻም አንቶኖቭ 26 በአካባቢው የሰዓት አቆጣጠር 21 ከ30 አካባቢ በኢትዮጵያ አየር ኃይል ሊመታ ችሏል። ረቡዕ ነሐሴ 25 2022 የኢትዮጵያ አየር ኃይል በሰሜናዊ የኢትዮጵያ አየር ክልል የገባውን አንቶኖቭ 26 አውሮፕላን መትቶ መጣሉን ገልጿል ካለ በኋላ ይህን ሪፖርት ለማጣጣል በርካታ የትንተና አገልግሎቶችን ተግባራዊ ለማድረግ ነበር የሞከረው። አይሁዳዊው የበረራ ተንታኝ ገርጂዮን ትንተናውን ቀጠለ። በካርታው ላይ ያሉት ጥቋቁር መስመሮች ዓለም አቀፍ ድንበሮችን የሚወክሉ ሲሆን በስተምዕራብ ሱዳንን፣ በሰሜን ምስራቅ ኤርትራ ይገኛሉ። በካርታው የሚታዩት ሰማያዊና ቀይ ነጠብጣቦች ከከተሞች ወይንም በአቅራቢያው ያሉ አየር ማረፊያዎችን ይወክላሉ። በዚህም HU ለሁመራ፣ SH ለሽሬ፣ AK ለአክሱም፣ MK ለመቀሌና በስተሰሜን ASM ለኤርትራ መዲና አስመራ። ተጓዳኝ ነጭ ነጠብጣቦች ከዓለም አቀፍ የአየር ማረፊያ ዳታ ስብስብ የተገኙ የአየር ማረፊያዎች ትክክለኛ ቦታዎች ናቸው። አረንጓዴው መስመር የኢትዮጵያ አየር ኃይል ሱክሆይ ሱ 27 Air Superiority ተዋጊ ጀት የበረራ አቅጣጫን ያሳያል። ቀዩ መስመር አንቶኖቭ 26 የበረረበት መንገድን የሚያመላክት ነው። በሰዓት መለያ ላይ እንደተገለጸው AN 26 ወደ ኢትዮጵያ የአየር ክልል ለመጀመሪያ ጊዜ የገባው በአካባቢው ሰዓት አቆጣጠር 19:50 አካባቢ ነው። በመቀጠል በቪዲዮ እንደታየው በካርታ 1 ላይ የተጠቆመው ቦታ በሱዳንና በኢትዮጵያ ድንበር ላይ በጣም ቅርብ ነው። መስመሩን ተከትለን ስንፈትሽ አውሮፕላኑ ወደ ምስራቅ አቅጣጫ በረራውን ቀጠለ። የጊዜ ስሌቱንና የበረራ አቅጣጫውን ስንመለከት አውሮፕላኑ በምስራቅ ወደ ትግራይ ክልል መዲና ወደ መቀሌ እየወረደ ሊሆን ይችላል። 20:48 ማለትም ከ20 ደቂቃ በኋላ የኢትዮጵያ አየር ኃይል ሱክሆይ ሱ 27 Air Superiority ተዋጊ ጀት በትግራይ ክልል ሰማይ ላይ ተከሰተ። ተዋጊ ጀቱ ከአንቶኖቭ 26 በስተ ምዕራብ በሰሜን ምዕራብ የኢትዮጵያ አቅጣጫ አድርጎ እየበረረ ነው። 21:14 ላይ መቀሌ አካባቢ ከደረሰ በኋላ ደብዛው ከራዳር እይታ ጠፍቶ የነበረው አንቶኖቭ ከ45 ደቂቃ በኋላ ከመቀሌ በስተ ምዕራብ እንደገና ታየ። በመጣበት የሱዳን አቅጣጫ ሲመለስም ተስተዋለ። በካርታውና ሌተናል ጀነራል ይልማ መርዳሳ ሪፖርት መሰረት አውሮፕላኑ ከ15 ደቂቃ በኋላ 21:30 ላይ ነበር የተመታው። አንቶኖቭ ለመጨረሻ ጊዜ የታየው አንቶኖቭ ተመታ ብሎ ያሳየው ቦታ ጀነራል ይልማ በካርታው ካመላከቱት ቦታ ጋር ተመሳሳይ ነው። ይኸው ቦታ ካርታው ላይ የሁለት ቁጥር ምልክት የተደረገበት ሲሆን የኢትዮጵያ ሱ 27 ፊቱን አዙሮ በስተደቡብ ወደ መጣበት አቅጣጫ መመለስ ከጀመረበት ቦታ ጋር ተመሳሳይ ነው። በእኔ ትንታኔ አንዱ እርምጃ በኢትዮጵያ አየር ኃይል የተመላከቱ መስመሮች እውን መሆን አለመሆናቸውን ማረጋገጥ ነበር። ለዚህም የበረራዎችን አማካኝ ፍጥነት በአንቶኖቭ 26 እና ሱ 27 አሰላሁኝ። በኢትዮጵያ አየር ኃይል የተሳለው ለአንቶኖቭ 272.79 ኪሎ ሜትር በሰዓት፣ 734.70 ኪሎ ሜትር ለሱ 27 ነበር። በካርታው ላይ በተመላከቱ ማሳያዎች መሰረት አንቶኖቭ 26 በ430 እና ሱ 27 በ876 ፍጥነት እየበረሩ ወደ አየር ክልሉ ገብተዋል። ከላይ የተጠቀሰውን ርዝመት በካርታው ከተገለጹ የጊዜ ማህተሞች ጋር በማጣመር ሳሰላው አንቶኖቭ 26 በ430.72 ኪሎ ሜትር እንዲሁም ሱ 27 በ801.49 ኪሎ ሜትር በሰዓት ሆነው ነው የተገኙት። እነዚህ ስሌቶች በኢትዮጵያ አየር ኃይል ከተጠቆሙት ጋር በጣም ተመሳሳይ ናቸው። ይህም ወደ አየር ክልሉ እንደገባ የተነገረው አውሮፕላን አይነት አንቶኖቭ መሆኑን የሚያስረግጥ ይሆናል ብሏል አፍቃሪ ህወሓቱ አይሁዳዊ የ flight analysis ባለሙያ ገርጂዮን። ጀነራል ይልማ መርዳሳ አንቶኖቭ ተመቶ ስለመውደቁ ያቀረቡትን ሪፖርት ማስተባበል ባለመቻሉ እውነት ነው ለማለት የተገደደው ተንታኙ መጨረሻ ላይ የገለጸው ነጥብ አንቶኖቭ ሲመታ ምስሉ እንዴት እንደተያዘ የሚጠቁመው ትንተናው ነበር። ይህን በተመለከተ ጀነራል ይልማ በሪፖርታቸው የኢትዮጵያ አየር ኃይል እርምጃ ከመውሰድ ባሻገር እያንዳንዷን እርምጃ በምስል የማስቀረት አቅም የተላበሱ ዘመናዊ ቴክኖሎጂዎች የተሟሉለት ነው ሲሉ ይደመጣሉ። ታዲያ ተንታኙ በሰጠው ድምዳሜ የኢትዮጵያን አየር ክልል ጥሶ ሲገባ የተመታውን አንቶኖቭ ሲመታ ምስሉን የያዘው የቱርኩ ባይራክታር TB2 ነው በማለት ነበር ገለጻውን ያሰፈረው። ለዚህም ነው የጀነራል ይልማ መርዳሳ ቃል ከመሬት የማይወድቁ ሆነው ተገኙ የሚባለው። ጌታቸው ረዳ የማያውቃቸው የይልማ መርዳሳ ንስሮች ብቃት በጠላት አንደበት ጭምር ሲመሰከርለት ለመመልከትም በቃል።
የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ሊያደርጉት እንደሚችሉ ምንም የሚያጠራጥር
ኢትዮጵያ ትልቅ ሀገር ናት ይለናል ስሌማን አባይ። እውነትም ትልቅ አቅም፣ ትልቅ ሀገር። ዛሬም ነገም ድል ለኢትዮጵያና መከላከያዋ። አበቃን። ሐሳብ አስተያየትን ያደርሱን። ለዚህ አይነት መረጃ አምሮት ካሎት ካስፈለጎት ሰሞነኛን ይከታተሉ። ሰላም በምድራችን ላይ ይስፈን። ሰላም።